መተናል። ሰላም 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 ብለናል። እንዴት ናችሁ? የተከበራችሁ የተወደዳችሁ ውድ ውድ ረጃጅም በርከት ያሉ ሰበር ዜናዎች አሉ። ሰበር ዜናዎቹ የድልም ናቸው። አንዳንዴ ደግሞ በጣም የሚያናዱም ዜናዎች አሉ። እነሱን እስኪ ይዘን መተናል። ክቡራትና ክቡራን፣ ላለፉት 15 ቀናት ሲፎክር የነበረው ኃይል ያው በጥቂት ቀን ኦፕሬሽን ትግራይን ለቆ እንዲወጣ ተደርጓል። ለቆ እንዲወጣ ሳይሆን እጅ እንዲሰጥ፣ ይዞት የገባውን መሳሪያ እንዲያስረክብ ተደርጓል። አሁን በጣም የሚገርማችሁ ነገር የአማራ ክልል ሚሊሻዎች በወልቃይት፣ በሁመራ፣ በራያ አካባቢ ሰፍረው ይገኙ ነበረ። TDF ድልድይም ቢሰብሩበት ምንም ቢያደርጉበት ማስቆም አልቻሉም። TDF ደርሶ ይዘውት የነበረውን መሳሪያ፣ ይዘውት የነበረው መኪና በእጁ ሲያስገባባቸው ምን ማለት ጀመሩ አክቲቪስቶቻቸው። በነገራችን ላይ ይህንን ጦርነት ተቀላቅሎ ሊዋጉ የሚሄዱ ከየትኛው አቅጣጫ የሚመጡ ሰራዊቶች የሚካዱ ናቸው። እንደሚካዱ እያወቁ ወደ ትግራይ መሄድ የለባቸውም። አንድ ነገር እኮ አለ። እኔ የሆነን ሰው ትእዛዝ ተቀብዬ ልዋጋ ከሄድኩ በኋላ ቢያንስ ቢያንስ ከተያዝኩ ከተማረኩ ያ አካል ሊክደኝ አይገባም። ሰሞኑን የባጫ ደበሌን ንግግር የሚያስተጋቡ ብዙ አክቲቪስቶች አሉ። እንግዲህ ያንን ሁሉ ያየነውን ቁድራ Photoshop ነው አለ። ከሌላ ሀገር ሲደረግ የነበረ ታላቅ ሩጫን ዩኒፎርም በ Photoshop አልብሰው በቃ ምናምን ነገር ሲል ነበር። እና የተጠቀማትም አባባል ምንድነች ያለው? ከእባብ ልጅ እርግብ አይገኝም ነው ያለው። ከእባብ እንቁላል እርግብ አይገኝም ነው የሚባለው እንጂ ከእባብ ልጅ እርግብ አይገኝም አይባልም። እና አባባሉ ራሱ በትክክል አልተጠቀምም። የሆነ ሆኖ ትግራይ ድል እያደረገች ነው ሳይሆን ድል አድርጋለች በራሷ ምድር ላይ። ብታምኑም ባታምኑም ወደ አማራ ክልል የጎጃም ምድርን ለመቆጣጠር እንቅስቃሴ እያደረገች ነው። ትግራይ የራሷን መሬት ብቻ በእጇ በማስገባት ነፃነቷን ማወጅ አትችልም። በተደጋጋሚ በወላለቁ ጥርሶቹ ሊነክሷት የሚነሳውን ኃይል ትግራይ ባለበት ገብታ በቁጥጥሯ ስር ካላደረገች በቃ የኔን አስለቅቄ ያለውና በዛ ጋ ያለውን እንተው ካለች ጥርስ ያበቀለ ሲመስለው ቢያንስ ቢያንስ በሚያደርጋቸው ሙከራዎች የተወሰኑ ዜጎቿን ይገልባታል፣ የተወሰኑ ንጹሐኖቿን ያሰቃይባታል። ስለዚህ ባለበት በሄደበት ገብታ ድል ለማድረግ እንቅስቃሴ እያደረገች ነው። የጎጃም ምድርን፣ የአገዎችን ምድር ለመቆጣጠር ሰፊ እንቅስቃሴ እያደረገች ነው ትግራይ። በወልቃይት፣ በሁመራ ምናምን በራያ ያለውን አካባቢ ድልድይ ቢሰብሩ፣ ቢፎክሩ፣ ቢያቅራሩ ሊያስቆሟቸው አልቻሉ። TDF መብረቅ ነው። TDF መብረቅ ነው። እየነገርኩ ነው። ከዘጠኝ ክልሎች የተውጣጣን ኃይል አንበርክኮ ያስወጣ መብረቅ ነው TDF። አላማው እኮ ነው። አሁን አሸናፊ የሚያደርጋቸው አላማው ነው። አሁን ከየትኛውም ክልል ተነስቶ ለአማራ ክልል አግዞ ትግራይ ሊዋጋ የሚሄድ ሰው አንድ ነገር ማሰብ አለበት። የሚሄደው እናቶቹ ለተደፈሩበት ከተደፈሩበት፣ እህቶቹ አጠገቡ ላይ ከተገደሉበት፣ ክብሩ ከተደፈረው ኃይል ጋር ነው እኮ ሊዋጋ የሚሄደው። ያ የመረረው ኃይል ነው። TDF አባሎች ቢያንስ የሚሞቱለት ዓላማ አላቸው። የሚሞቱለት ዓላማ ሳይኖረው ወደ ትግራይ የሚዘምተው ኃይል ቢሸነፍ አይግረማችሁ። ለወረራ የሄደ ኃይል ዓላማው ህልውና አይደለም። ትግራይ የምታደርገው ፍልሚያ፣ ትግራይ የምታደርገው ውጊያ የህልውና ነው። ህልውናዋን ለማስጠበቅ ነው። እና አሁን ዛሬ እንደሰማሁት ጀግና ጀግና ነን ትላላችሁ። ይሄ በተለይ የክልል ሶስት ሰዎች ይኸው ጀግንነታችሁን አየ ነው። አገኘው ተሻገር እንደ አጼ ቴዎድሮስ ሽጉጥ ጠጥቶ እንዲሞት እንፈልጋለን። ምክንያቱም ትግራይ ራያን፣ ወልቃይትን፣ ሁመራን ከተቆጣጠረች እንደ አባቴ አጼ ቴዎድሮስ ሽጉጥ ጠጥቼ እሞታለሁ ብሎ ነበረ። ማን? የአማራ ክልል ርዕሰ መስተዳደር አገኘው ተሻገር። ትግራይ ኩራታችን ነች።
እውነቴን ነው የምላችሁ፣ ትግራይ የወላቃ ጥርሶችን ጥርስ ደና አድርጋ ማውለቅ የምትችል የብሔር ብሔረሰቦች ባለውለታ ነች። እነዚህ ባለወላቃ ጥርሶች ትግራይ ባትኖር ኖሮ በዚህ ወላቃ ጥርሳቸው ህዝባችንን መንከሳቸው አይቀርም ነበር። አሁን በትግራይ ጉዳይ ላይ busy ሆነዋል። ትግራይን ካላጠፋን ሌሎችን ማሰቃየት አንችልም ብለዋል። አሁን እኔ ጥያቄ በመላው ሀገሪቱ ኮሶ ፊት የምትሉኝ አላችሁ፣ ችግር የለውም ኮሶ ፊትም ነው። በመላው ሀገሪቱ ጀለም ፈላ ዛሬ የሚሰድበኝ እንዴ? ዛሬ ልሙጥ ብቻ ነው የገባው፣ ተሳዳቢ ብቻ ነው ያለው። ጌታቸው ዝናቡ እስቲ ከገባልኝ። እኔ አሁን መናገር የምፈልገው ምን መሰላችሁ? ከመላው ሀገሪቱ አስገድዶ ማዝመት ተጀምሯል። አስገድዶ ማዝመት ተጀምሯል። ከመላው ሀገሪቱ ነው የምላችሁ። ከመላው ሀገሪቱ ከእያንዳንዱ ቀበሌ 10 10 ሚሊሻ እንዲዋጣና ተገዶ እንዲዘምት እየተደረገ ነው። ከዚህ በፊት ስንናገር ነበረ። ይሄ ጦርነት ገፍቶ በሄደ ቁጥር ትግራይን ማሸነፍ አይቻልም፣ ሀቅን ማሸነፍ አይቻልም እኮ ነው የምላችሁ። አሁን ከሲዳማ ክልል በኩል ልዩ ኃይሎችን ወደ ወልቃይትና ራያ ከዚህ በፊት የሰሜን እዝ ተመታ በሚል ስሌት ነበረ ህዝቡ ልዩ ኃይሉን ወደዛ ሲልኮ የነበረው። አሁን ያ ነገር ከሸፈባቸው፣ አልሰራም አላቸው። አሁን ምን እያሉ ነው? ወልቃይት የኢትዮጵያ strategic ቦታ ነች። ስለዚህ ሁሉም ኢትዮጵያውያን የዚህ ጦርነት አካል መሆን አለባቸው ብለው ካድሬዎች በመስበክ ላይ ናቸው። ሌሎች ብሔር ብሔረሰቦች ማሰብ ያለባቸው ነገር ወልቃይት በትግራይ የሚተዳደር በአማራ የሚተዳደር ለሌላው ማህበረሰብ ምንም ለውጥ የለውም። ተግባባን አይደለ? ወልቃይት ጉዳይ ጥያቄ ያለው አማራ ከሆነ ጥያቄውን በኃይልም ይሁን በሰላምም ይሁን መፍታት ያለበት እሱ ራሱ ነው። ይሄ ኢትዮጵያን የቀረ ጭላንጭል ተስፋ እንኳን ካላት ይበልጥ የሚበጥሳት ነው። ለአማራ አግዞ ትግራይን መውጋት ይህንን ፈቅዶና አምኖበት ያደርጋል የምለው ኃይል የለም። አንደኛ ተስፋ የቆረጡ ሰዎች ከዚህ በፊትም ሄደው ተማርከዋል። ከደቡብ ከተለያዩ አካባቢዎች አሁንም ይሄዳሉ። ከዚህ በፊት የሰሜን እዝን ጥቃት ደረሰበት ብለው አንጋግተው ወስደውት በአስራ ምናምን ሺህ ቤት ከተማረከ በኋላ አናውቀውም፣ የኛ አይደለም፣ ዩኒፎርም አልብሰውት ነው ከታላቁ ሩጫ ከሆነ ሀገር የመጣ ቪዲዮ Photoshop ለይቶ አያውቅም። እንደ ኢትዮጵያ ሕዝብ ያጨበጭባል። ደግሞ አጨብጫቢ ነው። ቿ ቿ ቿ ቿ ቿ ያጨበጭባል። በቃ ያንን ሁሉ ከሌላ ሀገር የተደረገ ታላቁ ሩጫ እንግዲህ ሲሮጥ አላየንም። ሰው ምርኮኛው ሲሄድ ነው ያየነው፣ ሲተለተል ነው ያየነው። ባጫ ደበሌ እንደዛ አለ እና ከእያንዳንዱ ክልል አይደለም ከእያንዳንዱ ቀበሌ 10 10 ሚሊሻ ተገዶ እንዲሰለጥን እየተደረገ ነው። ይሄ ሁሉ ትግራይን ለማስቆም ነው፣ ትግራይን ለመመከት ነው። ትልቁ ሰበር ዜና ደግሞ ምን መሰላችሁ? በዚህ ሰዓት ላይ አፋር ክልል ከአብይ አህመድ ቡድን ይልቅ ለTDF የተደላደለች ክልል ሆናለች። በዚህ ሰዓት ላይ የተደላደለች አላማጣን ሲይዙ ዛሬ አላማጣን ሲከቡ አንድም በአፋር በኩል ነው። አንድም ያደጉበት እኮ ነው ጦርነት። እኔ አሁን ምለው ነገር በተለይ ይሄ እነዚህ ብልጽግናዎች ከሲዳማ ከደቡብና ከኦሮሚያ ወጣቶችን አስገድደው በገንዘብ አታለው ወጣቶችን አይደለም ተስፋ የቆረጡ ምናምን ምናምኖችን አስገድደው ምናምን እየወሰዱ ነበር። አሁን ግን አታለው ምናምን ምናምን እየወሰዱ ነበር። አሁን ግን አስገድደው እየወሰዱ ነው። ስለወሰዱ የሚያመጡት ለውጥ አለው የለም። ይሄዳል ከእንግዲህ በኋላ ማለት ነው። ከእንግዲህ በኋላ እንደ ከዚህ በፊቱ ታንክ ጠምዶ ህዝብን አስፈራርቶ ህዝብን እጨርሳለሁ ብሎ መቀሌ መድረስ የለም። ከእንግዲህ ሁሉንም ነገር ሰብረውታል። ታንኩንም ጨርሰው ወስደውታል። ሌላ ታንክ ካላመጣ በስተቀር ሀታ ሚሳኤል ጭምር እኮ ነው የማረኩት። ሚሳኤሉን ሰሞኑን መቀሌ ላይ ሽርጉድ ሲል አላያችሁትም? የተማረከ ሚሳኤል ነው። የተማረከ ሚሳኤል ነው። መጀመሪያም ከተማዎችን ለቀው የወጡት ስንናገር ነበር እኮ ስለተሸነፉ አይደለም።
ጦርነት ከተማ ውስጥ ስለማይደረግ ነው ለቀው የወጡት ብለናል። የአብይ አህመድ ቡድን እውር ስለሆነ ህዝቡን በታንክ ሊፈጀው ይችላል። ስለዚህ ያላቸው አማራጭ ከተማ ለቀው መውጣት ነው። ጀግና ደግሞ ከተማ ለቆ ወጥቶ ጠላትን ይገጥማል እንጂ ከተማ ላይ እንደ ባጃጅ አያውደለድልም። So አሁን እኔ አሁን ሰደባችሁኝም አልሰደባችሁኝም አንድ ነገር ብቻ ልንገራችሁ። እስከ መቼ ትክዱታላችሁ? የሸኛችሁትን ወታደር እስከ መቼ ትክዱታላችሁ? እኔ ውሻም ልሁን፣ ደደብም ልሁን፣ ደንቆሮም ልሁን አቡ ነጃሺ ነኝ። ነጃሺ አይደለም እንዴ? አቅፌዋለሁ። ምንም ልሁን ምንም፣ አንድ ነገር ግን ልንገራችሁ። ከዚህም ከዚህም አስገድዳችሁ አታላችሁ የወሰዳችሁትን ሰራዊት ከተማረከ በኋላ የኛ አይደለም ለምን ትላላችሁ? ስንቴ ነው የምትክዱት? አሁን የሰሜን እዝ በትግራይ ህዝብ ተካደ፣ ምን ታረደ ምናምን አላችሁ። የሰሜን እዝ ይሁን መላው መከላከያ ሰራዊት ከተለያዩ ክልሎች የተውጣጡ ልዩ ኃይሎች የተካዱት በእናንተ ነው። የእናንተን ዓላማ አንግበው ከሄዱ በኋላ ሲማረኩና ሲሞቱ የኛ አይደለም እያላችሁ እየካዳችሁ ያላችሁት እናንተ ናችሁ። ዛሬ የትግራይ ኃይሎች በሁመራ፣ ባላማጣ፣ በተለያዩ አካባቢዎች የአማራን ወታደር የአማራ ልዩ ኃይልን ከነ መኪናው ሳይበሳ ማርከውታል። ሲቶከስ ይፈረጥጣል። ይሄ የሚታወቅ ነው። ኧረ ወግሮ ኧረ ወግሮ ከማለት ውጭ አይተኩስም። ከነ መኪናው ማርከውታል። ከዚህ በፊት የአማራ ልዩ ኃይሎች ተሰቅለውባቸው የታዩ መኪናዎች የአማራ ክልል ፖሊስ መኪና የሆኑ በትግራይ ኃይሎች እጅ ሲያዝ ምን ማለት ጀመሩ አክቲቪስቶቻቸው? የትግራይ ኃይሎች መኪና መቀሌ ከገቡበት ቀን ጀምሮ የአማራ ክልል ልዩ ኃይል መኪና የሚመስል ነገር ሲስሉ ነበረ። አያችሁ አይደለ? መኪናችንን አልማረኩም ለማለት እኮ ነው። ወታደራችንን አልማረኩም አልገደሉም ለማለት እኮ ነው። አሁን እንደፈለጋችሁ መካት ትችላላችሁ። ከመቀሌ ለቀን የወጣ ነው አላችሁ አይደለ? አበደን ለቀን አንወጣም፣ ከተሸነፈ ኃይል ጋር አንደራደርም፣ TDF ን አጥፍተነዋል፣ ወያኔ ጠፍቷል፣ አንደራደርም ብላችሁ ለአሜሪካ፣ ለአውሮፓ፣ ለሁሉም እምቢ አላችሁ አይደለ? እምቢ ካላችሁ በኋላ TDF ጆሮአችሁን ይዞ ቀንድቦ ማርኮ ንብረታችሁን ዘርፎ ሲያስወጣችሁ ምን አላችሁ? ለቀን የወጣ ነው አላችሁ አይደለ? እሺ እሱንም እንመናችሁ። የተማረከውን Photoshop ነው ብላችኋል። እሱንም እንመናችሁ። ችግር የለም፣ ችግር የለም። ድል ቁርሱ ለእናንተ ሳይሆን ድል ቁርሱ ለ TDF ነው። እሱንም እንመናችሁ። መቀሌን ለቀን አንወጣም ብላችሁ ነበረ። ለቃችሁ ከወጣችሁ በኋላ ለቀን አንወጣም TDF ተሸንፈዋል ብላችሁ ነበር። ለአሜሪካም ይሄንን ነበር ያሳወቃችሁት። ስትሸነፉ ለቃችሁ ወጣችሁ። አልተሸነፍንም ለቀን የወጣ ነው አላችሁ። እሺ እሱን እንመናችሁ፣ ማናምንበትም እንመናችሁ። መቀሌ ለቃችሁ ከወጣችሁ በኋላ እንደ አጼ ቴዎድሮስ ሽጉጥ እንጠጣለን እንጂ ራያን ወልቃይትን ለቀን አንወጣም ብላችኋል። ትላንትና ነው ያላችሁት። ትላንትና ላለመርሳት ሰዎች ትረሳላችሁ እኮ ነው። ትላንትና ነው ያላችሁት። ራያን አላማጣን፣ ራያን ወልቃይትን ለቀን አንወጣም እንደ አባታችን ሽጉጥ እንጠጣለን ብላችኋል። ታዲያ ለቃችሁ ስትወጡ ዛሬ ለቃችሁ ወጣችሁ እኮ፣ አስወጧቸው እኮ። መኪናውን ሲማርክባችሁ ወታደሩን ሲማርክ የኛ አይደለም። የትግራይን ልጆች የአማራ ልዩ ኃይልን ልብስ አልብሰው ነው፣ የአማራ ክልልን ዩኒፎርም ያለውን መኪናቸውን ቀብተው ነው። ውይ መኪና ሲማረክ ተመሳሳይ ቀለም ቀብተው ነው። ልጆች ሲማረኩ የእኛን ዩኒፎርም አልብሰው ነው። ካልተማረክ ካልተሸነፍክ መቀሌ ላይ አልወጣም ባልክ ወጣ፣ ከወልቃይት አልወጣም አልክ ወጣ። ነጃሺ እና ምን ለማለት ፈልጌ ነው፣ ይህንን ሁሉ ካደረጋችሁ በኋላ አልወጣም ነው አንወጣም፣ ለአሜሪካ መንግስትም አንቀበልም ትእዛዝህን፣ የራስ ጉዳይ ነው ያላችሁት አይደለ? የራስ ጉዳይ አንቀበልም፣ አንደራደርም ከተሸነፈ ኃይል ጋር TDF ን አጥፍተናል፣ ዱቄት አድርገናል፣ ከመቀሌ አንወጣም አላችሁ። ከመቀሌ ጆሮአችሁን ይዞ ሲያስወጣችሁ በ11,000 ቤት ሲማርክ ትላንትና ራሱ አሁን ወታደር አስወጥተናል ይላሉ። ወልቃይት ላይ፣ ሁመራ ላይ፣ ራያ ላይ ወታደሩ አለ። የአማራ ልዩ ኃይል ብቻ አይደለም። ትላንትና ራሱ ኒውዮርክ ታይምስ ዘግቦታል። 3000 የኢትዮጵያ ወታደር ማርከዋል። ትላንትና አዲስ ወታደሩ እኮ ከመቀሌ ከመላው ትግራይ ሲወጣ የተቀሩ ትግራይ ቦታዎች ላይ የቀረው እዛው ነው የቀረው። የአማራ ልዩ ኃይል ብቻ አልነበረም። አሁን ሌላ ተጨማሪ ኃይል ከሲዳማ ለመላክ ሽር ጉድ ላይ ናቸው። ከደቡብ ክልል ለመላክ ሚሊሻዎችን ለማዋጣት እያንዳንዱ ቀበሌ 10 10 አስቡት። ኦሮሚያ ላይ ስንት ቀበሌ አለ? ደቡብ ላይ ስንት ቀበሌ አለ? ሲዳማ ላይ ስንት ቀበሌ አለ? ሶማሊያ ላይ ስንት ቀበሌ አለ? ከእያንዳንዱ ቀበሌ 10 10 ሰው እንዲዋጣ ወላሂ ሙሉ ሙሉ ቀበሌን አዋጣና ሂድ። ይጠፋሉ፣ ይሞታሉ እንጂ ከእንግዲህ ሄዳ አትወራቸውም። ህሊና ካለ እያንዳንድ ቤተሰብ አለ፣ እያንዳንድ ቤተሰብ አለ። በማይመለከት ጦርነት አትለቅ። አዎ በማይመለከት እኔ አሁንም ምለው ወላሂ የአማራ ክልል ኃይሎችም አደብ ገዝተው ቢተውት ይሻላል፣ ቢተውት ይሻላል። በቃ ቢተውት ይሻላል። ይሄ የወረራ አካሄድ ንጹሐንን እያስፈጀ ነው። ምንም የማያውቁ ገበሬዎችን እየወሰዱ እኮ ነው እነሱ። ለምን ይሞቱ እነሱስ? ቢቀር ይሻላል። የሰው ፈላጊነት ዋጋ ያስከፍላል። እኔ አሁንም ለአማራ ክልል ኃይሎች ራሱ ጥሩ ምክር ነው ያለኝ። ተው ይቅርባችሁ። አሁንም ተው ይቅርባችሁ። ተው ይቅርባችሁ። ተው ይቅርባችሁ። እያንዳንድህ የምትሄደው የቆሰለን ኃይል ነው የምታገኘው። የቆሰለን ኃይል ነው የምታገኘው። ደሙ የሚንተከተክን ኃይል ነው የምታገኘው። እህቱ የተደፈረችበትን፣ እናቱ የተደፈረችበትን ኃይል ነው የምታገኘው። አይምርህም፣ አይምርህም። እኔ እያስፈራራው አይደለም፣ አይደለም እነሱ እኔ ራሱ የኢትዮጵያን መከላከያ ሰራዊት ዩኒፎርም የለበሰ ሰው ሳይ ደሜ እንደዚህ ይንተከተካል። አይቻለዋ። ሔዋን እህቴን ከደፈራት በኋላ ጨርቃ ጨርቅ ከቶባታል። አይቻለሁ። የኢትዮጵያ መከላከያ ሰራዊት እኮ መቀሌን በያዘ ጊዜ መንገድ ላይ ሲያራ ነበር። ወላሂ መንገድ ላይ ሲያራ አይቻለሁ። ሶማ ወላሂ ምላሴ ትያዝ መንገድ ላይ ሲያራ አይቻለሁ። እኔ ካላመናችሁ አያጅቦ የሳቀበት ቪዲዮ አለ። ሄዳችሁ ገብታችሁ ይዩት። መንገድ ላይ ሲያራ ሱሪውን አውልቆ ብሎ መንገድ ላይ ሲያራ አይቼዋለሁ። እና እኔ ምን ልል ፈልጌ ነው እዚህ በነገራችን ላይ እዚህ ፌስቡክ ላይ ያላችሁ ሰዎች በውስጥ እየገባችሁ ታስፈራሩኛላችሁ። ፌስቡክን እናዘጋባለን። አዘጉ፣ ችግር የለውም። ምን ስላደረግኩ የአማራ ክልል ኃይሎች ይቅርባችሁ። አሁን አንዳንዶች ጥሩ ምክር መካሪዎች አሉ። እኔ አሁን ተስፋዬ ሰሙ ንጉስ በአሁኑ ሰዓት በጣም የምወደው ሰው ነው። ጥሩ አቋም አለው። ግን አንዳንዴ ምክር ስንመክር በትክክል እንምከር። ምንድነው ያለው ዛሬ ተስፋዬ ሰሙ ንጉስ? የትግራይ ኃይሎችንና የአማራ ክልል ኃይሎችን ሶስተኛ ወገን እንደሚያጣላቸው ቆም ብላችሁ አስቡ ነው ያለው። የትግራይን ኃይል እንዴት ነው ቆም ብለህ አስብ ብለህ የምትመክረው? የትግራይ ኃይል አማራ ክልል ሄዶ ጥቃት ሰነዘረ ወይ? የትግራይ ኃይል ወደ ኦሮሚያ ሄዶ ጥቃት ሰነዘረ ወይ? የትግራይ ኃይል ወደ ሶማሊያ ሄዶ ጥቃት ሰነዘረ ወይ? የትግራይ ኃይል ወደ ሲዳማ ሄዶ ጥቃት ሰነዘረ ወይ? ታዲያ አደብ ግዛ የሚባለው አስብበት፣ ቆም ብለህ አስብበት ተብሎ የሚባለው የሄደ ነው ወይስ የተካሄደበት ነው? ያኺ የትግራይ ኃይልን ቆም ብለህ አስብ አይባልም። አሁን ቆም ብለህ አስብ በርታ ነው የሚባለው። ተኪዶበታል፣ ድንበር ታልፎበታል፣ እህቶቹ ተደፍረውበታል፣ እናቶቹ ተደፍረውበታል። ስለዚህ እሱን ቆም ብለህ አስብ አይደለም የሚሄድባቸውን ቆም ብለህ አስብ ብለህ ምከር። ለምሳሌ ተስፋዬ ሰሙ ንጉስ የአማራ ኃይሎችና የትግራይ ኃይሎች ነገሮችን ረጋ ብላችሁ ተረጋግታችሁ አስቧቸው፣ የሆነ ሶስተኛ ወገን እያነከሳችሁ እንደሆነ ማወቅ አለባችሁ ነው ያለው። ሶስተኛ ወገን ይኑር አይኑር አያገባኝም፣ እኔ ችግር የለም ይኑር። የኔ ጥያቄ ግን ረጋ ብሎ ቆም ብሎ ማየት ያለበት ማን ነው ነው? ስንመክር እንኳን ተጠቂውንም ረጋ በል ተጠቂን ረጋ በል እንላለን እንዴ? ቆም ብለህ አስብ የምንለው እኮ የትግራይን ህዝብ አይደለም። እኔ አሁንም ወደ ትግራይ የሚሄድ ሁሉ ቆም ብሎ ያስብ። የትግራይን ህዝብ ግን ቆም ብለህ አስብ አልለውም። ቆም ብለህ አስብ፣ ተወረር፣ ለመወረር በቃ ትዕግስት አድርግና ተወረር፣ ዝም ብለህ ተወረር አልለውም። እኔ ግን ወደዛ የሚሄድን ከየትኛውም አካባቢ ከስልጤ የሚወለድ፣ ከሲዳማ የሚወለድ፣ ከኦሮሞ የሚወለድ፣ ከሶማሌ የሚወለድ፣ ከአማራ የሚወለድ በካድሬዎች ትዕዛዝ ወደ ትግራይ የሚሄደውን ኃይል ቆም ብለህ አስብ እለዋለሁ። አልመጡብህም፣ ሄደህባቸዋል። የትግራይ ኃይሎችን ግን ቆም ብላችሁ አስቡ ብዬ አልመክራቸውም። በቅርብ ምንድን ነው ያለው? ለራስህ መካሪ ያስፈልጋል። Thank you, thank you። ለራሴ መካሪ ያስፈልገኛል አትድረሱ ስላልኩ። አሁን ምንድነው ያገኛችሁት ነው? ምንድነው ጥቅማችሁ? የትግራይን ህዝብ ከመግደል ውጪ ያለማችሁትን መሬት አገኛችሁ? ያለማችሁትን ትግራይን ህዝብ ከነጭራሹ ድምጥማጡን አጠፋችሁ? አላጠፋችሁም። አይቻልማ። ሲጀመር አይቻልም ብለን ተናግረናል። ጦርነት አሁን ምንድነው የፌዴራል መንግስት የተኩስ አቁም አዋጅ አውጥቶ የትግራይ ኃይሎች በሱ ባለመስማማት በአማራ ክልል ላይ ተኩስ ከፍተዋል። ያ ተኩስ አልከፈቱም። በአማራ ክልል ላይ ህልውናቸውን ለማስጠበቅ በቃ በእነሱ ቤት እኮ ወልቃይትና ራያ የአማራ ነው። በቃ አጽድቀዋል እኮ ነው። አሁን ላስታ እየገቡ ነው ሀቢቢ፣ የአገዎች ምድር ጋር እየገቡ ነው። አንተ ሻንጣ አፍ። እኔ ደግሞ በጣም የሚገርመኝ ነገር ይሄ አሉላ የሚባል ሰውዬ፣ አሉላ ሰለሞን የሚባል ሰውዬ ዶላር ያመርታል እንዴ? ያመርታል ወይ? ያገኛችሁትን ሁሉ አሉላ ሰለሞን ይከፍላል ትላላችሁ። ምን ነው አሉላ ሰለሞን ዓለማችን ላይ አሉ ቢልጌት ነው እንዴ? ጸረ ብልጽግና ለሆነው ለዛ ሁሉ አፈር ህዝብ ይከፍላል እንዴ? ቢያንስ እኮ ኦሮሚያ ላይ 50 ሚሊዮን ህዝብ ካለ ወደዳችሁም ጠላችሁም 40 ሚሊዮኑ ተቃዋሚ ነው። ለዛ ሁሉ አሉላ ሰለሞን ይከፍላል። ለኔ አሉላ ሰለሞን ይከፍላል። ለሲዳማው አሉላ፣ ለሁሉም አሉላ ሰለሞን ይከፍላል። አሉላ ሰለሞን የሚባል ሰውዬ እንደው ብሩን ያመርተዋል? ቢያመርት እንኳን አይችለውም እኮ ይከፍላል። አፍ አታዘጉም እንደዛ እያላችሁ እዚህ ጋር ፌስቡክ ላይ የምንጮኸው አንድም ለተጎዳው ህዝብ ነው፣ አንድም ለህሊናችን ነው። ሰላም እደሩ። ትግራይ ትስዕር። አዎ ትግራይ ትስዕር። ወደ ትግራይ የሚሄድ ማንኛውም ኃይል ቆም ብሎ ማሰብ ይጀምር። ምክሬ ነው፣ ምክራችሁ ሊሆን ይገባል። ትግራይን ግን ቆም ብለሽ አስቢ ብሎ ማለት ሊገልሽ የመጣን ተኝተሽ ጠብቂ ብሎ ማለት ነው። ትግራይ በርቺ። ሌሎች ወደዛ የምትሄዱ ቆም ብላችሁ አስቡ። ትግራይ ነገረኛ ሆና ወደ እናንተ ከመጣች ያኔ ለህልውናችሁ ተፋለሙ። አልመጣችባችሁ፣ አልሄደችባችሁ፣ የምን ተግተልትሎ ለመሞት መሄድ ነው? አቦ ደህና ደሩ። አረ ጎራ፣ አረ ጎራ፣ አረ ጎራ፣ በቃ ጎራ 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 መለው ወልቃይትንና ራያን መልሰው ከያዙ እኔ እንደ አባቴ አጼ ቴዎድሮስ ሽጉጥ እጠጣለሁ፣ ሽጉጥ እጠጣለሁ። እንደ አጼ ቴዎድሮስ ሽጉጥ የምጠጣበትን ቀን እየናፈኩ ነው። ራያን፣ ወልቃይትን እያንዳንዱን ቦታ በእጃቸው አስገብተው አገውን እየነጠቁ ነው። ማሰላማ የአገው ህዝብ አሁን ከትግራይ ህዝብ ጋር የምትተባበርበት ጊዜ አሁን ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ድል ለትግራይ ህዝብ፣ ድል ለጭቁን ብሔር ብሔረሰቦች። ተግተልትላችሁ ሄዳችሁ የምትሞቱ ወንድሞቻችን ሞታችሁ እርባና ቢስ ነው። ሰው የእህቱን ክብር ለመጠበቅ ይሞታል፣ ይዋደቃል። የሀገሩን ክብር ለመጠበቅ፣ የብሔሩን ክብር ለመጠበቅ እናንተ በማይመለከታችሁ ወልቃይትን ለአማራ ለማድረግ መሄዶ መሞት ማለት ራስን ማጥፋት ነው። ወላሂ ይቅርባችሁ። ተረጋጉ፣ ቆም ብላችሁ አስባ። ሀታ ሌሎች ብሔር ብሔረሰብ የሚሄዱ ተክተልትለው ተቀጥረው የሚሄዱትንም ብቻ አይደለም። የአማራ ክልል ኃይሎችም ቆም ብላችሁ አስቡ። አያዋጣችሁም፣ አበደን አያዋጣችሁም። 99.9 ከውጭ የሚያገኘውበትን መንገድ ዘግተነዋል አለ። አንድ ነጥብ ካለች እንኳን በቂ ነው። 99.9 አሁን በሱ ቤት በቃ percent ጠርቶ ሞቷል። 100% አትልም እንዴ? 1% መሳሪያ ከውጭ ማስመጣት አይጠበቅባቸውም። ይኸው የሄድክበትን መኪና ይነጥቁሃል። የሄድክበት እዛው የሄድከውን ሂድ አንተ ራስህ ሻንጣ አፍ ሶፊያ አህመድ፣ አንቺ ክምርምስ ክምርምስ ነሽ። በእናትህ ነይ ላስወጣሽ። አንቺ ቆዳ ይሄ እንደ ቆዳ የተለጠጠ አፍሽንና አምስሽን አምስተሽ አትግለቢብኝ። እዚህ ምን ሆነች? በእናትህ ዘም አልኩሽ። በቃ ክፉ አታናግሪኝ። ትልቅ ሰው ነኝ እኮ እውነቴን፣ ትልቅ ሰው ነኝ። ክፉ አታናግሪኝ። ትለበልብኛለሽ እንደዚህ ቁጭ ብለሽ ሸይጣን ይለብልብሽ። ምን አረኩሽ እኔ? አትዋጉ አትገዳደሉ እኮ ነው እያልኩ ያለሁት። አትነካኩ እኮ ነው እያልኩ ያለሁት። ወንድሞቼ ሄዶ ይሙቱ ነው እያልሽ ያለሽው። ለዛ ነው የምትሰድብኝ አንቺ ገልባምስ ገልባ ቆዳምስ ምን ሆነች? አንድ ቀን ጧራ አፉ ሶፊያ አህመድ አንድ ቀን ጧራ አድርገሽ አታውቂም። ባልሽ ጉንፋን በጉንፋን የሆነው በአንቺ እምስ የተነሳ ነው። ታጠቢ አንቺ ወራዳ